ወይ ፍቅር፣ ምንድን ነው? ተነስ፣ እኔ ስራ ልሄድ ነው፣ ረፍዷል። ኧረ በእናትሽ ትንሽ ብቻ 5 ደቂቃ ልተኛ በእናትሽ። ተነስና ቁርስህን ብላ። ይኸውልህ በኋላ ማንም ያሞቅልህ። መጣሁ። እሺ በቃ። ኧረ ዛሬ ጥብስ ነው ሊበላ ነው ቁርስ ዘጭ ነው በቃ። የኔ ውድ መጥቻለሁ። ፍቅር ተነሳ፣ ና ና። ያው ግን አይቀዘቅዝም፣ ይሄ ቀዘቀዘ እንዴ። ለዚህ ቁርስ ነው የጠራሽኝ? ይሄን ነው እንዳይቀዘቅዝብህ የምትይኝ? የማህበር ዳቦ እኮ ነው። ምንድን ነው የምትለው? ከዚህ በላይ ምን አይነት ቁርስ ነው የፈለግ? ኧረ እየሄድሽ ይኸውልሽ፣ አንቺ ማህበርሽም ቀበሌሽም እየሄዳችሁ የምር በጠዋት ደግሞ ስራ እንደሚሰራ ሰው ተነስ ምናምን እዛ ቀበሌ ሄደሽ game ሽን ልትጫወቺ። ተው ይቆጭሃል። ተው ፍቅር፣ ልተኛ እንደው እተኛለሁ እንዴ። ከዚህ ቁርስ ደህና እንቅልፍ ይሻለኛል። ኧረ እየሄድሽ የምር እንዴ በኋላ ማንም አያሞቅልህም። አይ ፍቅር።
እባክህ አብይ መንግስት አይደል እንዴ እንደዚህ ጉድ
ዝም በል እባክህ። TPLF አይደል እንደዛ ኦነግ አይደል እንዴ ዝም በል አታውራ፣ አታውራ። ትሽ ሂድ እባክህ።
እናንተ ናችሁ እንደዚህ ዝም ብላ
እንዴ አብሮ እንዴ ነኝ አምሮብኛል።
አቤት እንዴ! አንቺ ሱፌን ለምን ለበሽው? ማን ነው ለበሽ ያለሽ?
ኧረ bro ዬ እኔ እኮ ያምርብኛል ብዬ ነው። ትንሽ ግን ያው እዚህ ጋር ገበሯ ተቀደደች እንጂ ስመጣ ሰፍቼ እሰጥሻለሁ። አያሳስብም።
አሃ ጭራሽም ቀደሽዋል፣ ቀደሽዋል ጭራሽ።
Who is this man? Please forgive us. Let's take it back. Okay.
Let's take it.
Yay!
He's like MTN.
Everywhere you go.
Hey.
Who told you that?
አንተ ዳቦ ግን እስካሁን አልጨረስክም እንዴ? አይ ትንሽ ስጠኝ። የራስህን በልተክ ነው ግን እምቢ። ደግሞ ደግሞ እየበላክ አይደለም አይደል እንዴ? ምን አለበት ብትሰጠኝ? ለበኋላ ይቀመጥልኝ። እሺ። አንተ የሆነ ደስ የሚል ጨዋታ እንጫወትማ። እሺ እንጫወት። እኔ ማለት ነው አንተ ውሻ ነኝ። ሂድና ሰው ንከስልኝ ምናምን ስትለኝ እነክስልሃለሁ። ከዛም በኋላ ሲርበኝ ደግሞ ውው ውው ስልክ ዳቦ ትሰጠኛለህ። እንጫወት በቃ። ቦቢ ቦቢ ና ጎበዝ ቦቢ። ውው ራበክ እንዴ? ውው እንካ ያው። ቦቢ ቦቢ ይኸው ሌቦች መጡ፣ ሂድና ንከሳቸው። ውው ውው። ቦቢ ቦቢ ዳቦ እኮ አለቀ። አለቀ? አዎ አለቀ። ቅድም እኮ ተልኬ ነበር እኮ እዛ ሄዳለሁ። በቃ መች ተጫወትን ታዲያ?
Run.
Ni mwanamke mnene, ndio, kibonge, nyama, ndio wife material.
Na mbamba.
Achana nayo mikuki.
እቲ ሽዋይ
ኣቤት ዋይ።
እቲ ሸኒ።
ኣቤት ዋኒ።
ሕቑፍ ኣብልኒ።
ዴቪ ለጓደኞቿ ከፓክስተን ጋር ቀጠሮ እንዳላት ስትነግራቸው በመገረም ያዩዋት ጀመር። ታሪኩን ስትነግራቸው እሱ መጥቶ ነው የጠየቀኝ ብላ ትዋሻቸዋለች። ከዛም ወደ ክላሷ ትሄዳለች። ጓደኞቿም በጥርጣሬ ያዩዋታል። ለምሳ ስትወጣ ዴቪ ፓክስተን ከጓደኞቹ ጋር የሚሆንበት ቦታ ሄዳ ታናግረዋለች። ዛሬ ማድረግ እንችላለን ብሎ ሲነግራት እሷም ደንግጣ ዛሬም አልችልም ትሏለች። እሱም እሺ ብሎ ይሄዳል። የሙዚቃ class ውስጥ ሆና ዴቪ መሳሪያዋን ልትጫወት ስትል የአባቷ አሟሟት ፊቷ ላይ 10 ጊዜ እየመጣባት ስለነበር class ኡን ለቃ ትወጣለች። ከ class እንደወጣችም በፍጥነት ወደ ፓክስተን በመሄድ አሁን መሄድ እንችላለን ወይ ትለዋለች። እሱም እሺ ብሏት ወደ እሱ ቤት ያቀናሉ። ወደ እሱ ቤት ከደረሱም በኋላ ስልክ ሊያዋራ ወጥቶ ስለነበር ተመልሶ ሲገባ እንዳለ የሚጠጣ ነገር ይሰጣታል። ከዛም ፓክስተን በፍጥነት ከላይ የለበሰውን ቲሸርት ያወልቀዋል። ዴቪም በድንጋጤ የያዘችውን ትጥሏለች። እጇን በእጁ ሲነካት ገና ዴቪ በመደንገጥ አሁን መሄድ አለብኝ ትለዋለች። ምን እንደተፈጠረ ባያውቅም ፓክስተን ነገ እንገናኛለን ብለው ትሄዳለች።
ጎይታ ዝበሎ ኮይኑ ወሎ ኣቱሉለየ ሉሉለየ ቢሊቢሊ ኣሰያሰ ወሊዶም ካልኦት ወሊዶም ጅግና እንዳተባህለ ኸርሚ ዓደዳና ኢደይ ንፍቕሪ ሂባ ኣመና ዘይገበርኩ ሰይ ፍቕሪ እንዲዋና ዘይገበርኩ ሰይ ገዛ ልበየ እንኳዕ ኣፍቀርኩ ሰያሰ ኣሰይ ገበርኩ ሰይ ገዛ ልበይ እንኳዕ ኣፍቀርኩ ኣሰ ኣሰ።
እሙት፣ አቤት።
ምን የምትቀቢው? ቀለም እንዳይሆን።
ምን ነው?
አንቺ አባትሽ ካየሽ ይገልሻል። ቶሎ አትበይ።
ታዲያ ምን ችግር አለ?
እሺ፣ አባትሽ ካየሽ እኔ ነው እንቀር የለ አንቺ ነው ለዚህ ያበቃሽ።
አባዬ አያየኝም፣ ተሸፋፍኜ እወጣለሁ።
ኧረ እባክሽ እስከ መቼ ልትሸፋፈኝ ነው?
ምን መስሎሽ ነው? ይዝናል ሀኩ እኮ spray ነው፣ በቃ መንፋት ነው። ሌላ ምንም የምታደርጊው ነገር የለም። ትነፊዋለሽ፣ ከዛ በፈለግሽው ሰዓት መጠጣት ትችያለሽ። አሁን ነፍቼው አሁን ብታጠበው ይለቃል። በቃ አንድ ቀን ተቀብቼው ማታ ስመጣ ታጠበዋለሁ።
እኔ እንግዲህ እየነገርኩሽ ነው፣ የትኛውም ቀለም መጥፎ ነው። የወይዘሮ በቀሉ ልጅ አይሻልም? ፀጉሯ ተመልጦ ምን እንደመስል ቅል ነው የምለው። አንቺ ደግሞ ይሄን ከሰኞ እስከ ዓርብ የሆነ ፊትሽን ይዘሽ
እንኳን መልጠሽ ማሰብ ሁሉ አልፈልግም፣ ማሰብ አልፈልግም። የእሷ ቀለም ነው ይሄ spray ነው። ፀጉር አይጎዳም፣ ምንም አያደርግም። ለማንኛውም አይነት ፀጉር ይሆናል። እሺ
ከሰኞ እስከ ዓርብ ምናምን ማለት አይጠበቅብሽም። እንደዛ ከሆነ ቆንጆ ነው። ይኸውልሽ አባትሽ ሳይሽ ተቀብተሽ ተሸፋፍነሽ ውጪ፣ ማታ መጥተሽ ታጠቢ። አይወድም እንደዚህ አይነት ነገር ታውቂያለሽ። ስሚማ እሱ ነገር በጥቁር አለ?
አዎ ጥቁርም አለ። ኧረ 12 አይነት color አለው። ግን ለምንሽ ፈልገሽ ነው?
ገበያ ስወጣ እንደው ፊት ለፊት እኮ ሽበት አስቸገረችኝ። እንደው እሷ ላይ ነፋ ነፋ ላደርጋት።
ኧረ አባዬ ካየሽ ይገልሻል።
ተይ እንጂ አባትነቱ እኮ ለአንቺ ነው። እኔ ባለቤቱ ነኝ።
Okay ለኔ ነው በቃ።
ዴቪ ደንግጣ የወጣችው እንዴት እንደሚደረግ ስለማታውቅ ስለነበር ጓደኞቿ ቪዲዮ አሳይተዋት ከዛም ያበረታቷታል። ከዛም ዴቪ ከ class ከወጣች በኋላ ወደ ፓክስተን ቤት መሄድ ጀመረች። ከደረሰች በኋላም ፈርታ ስለነበር ራሷን እያነሳሳች ባለበት ሰዓት ፓክስተን ታገኘዋለች። ከገቡ በኋላም በፍርሃት ዴቪ የምታደርገው ስለጠፋባት ወደ ሽንት ቤት ትሄዳለች። ከሽንት ቤት ተጠቅማ ስትወጣም የፓክስተን እህት ታገኛትና እሷን ማዋራት ትጀምራለች። እያዋራቻት ባለበት ሰዓትም ፓክስተን መጥቶ እዚህ ምን ትሰሪያለሽ? ሽንት ቤት ብለሽ አልነበረ የሄድሽው ብሎ ይናደዳል። ከዛም ውጪ ከቤቴ አንቺን ማየት አልፈልግም ይላታል። እሷም በመከፋት ያላትን ሰምታ ትሄዳለች። ትምህርት ቤት ግቢ ውስጥም ሆነ class ውስጥ ሊያዋራት ፈቃደኛ ስላልነበር ዴቪ በጣም ተከፍታ ነበር። ከ class በኋላ ዴቪ ወደ ቤቷ በመሄድ እራቷን ከበላች በኋላ የቤት ስራዋን እየሰራች ባለበት ሰዓት እናቷ መጥታ ሰው ይፈልግሻል ትላታለች። እሱም ፓክስተን ነበር። ይቅርታውን ከተቀበለችው በኋላ ነገ አንተ ቤት እንገናኝ ስትለው እሱ ነገር ቢቀርብን ይሻላል ይላትና መሄዱን ይጀምራል። ዴቪም ከፍቷት ነበር። እሱ ግን በፍቅር አይን ያያት ጀመር።
Brother፣ የሆነ ነገር በይ።
ከምን ለምን አትሰራም?
አየር መንገድ ታስቀጥረኛለህ? ሊመክረኝ ይፈልጋል እንዴ?
እሱን ትተህ ለምን ቀን ስራ አትሰራም?
ባክ ባክ፣ በቃ ተው አትምከረኝ። እኔ እሱ አልፈልግም። አሁን የማፈልገው 50 ብር ካለ ስጠኝ። እንትን አትበል። Mood ይዛል እንዴ? ለእኔ 5 ብር ይሄ ምን አይነት ቦርጫው ነው? እናታችሁ እንካ እባክህ፣ ይኸው በ10 ተባዝቶ ወልዶልሃል። እሺ ባጃጃ ድሮም ከደህና መለመን።
ኤጭ እንደው ይሄ ብር በየ2 ደቂቃው መዝነብ አላውቅምም እንደሆነ ምን እንደማደርግ አላውቅም። ይኸው ረሙን ማጽዳት ሰልችቶት ስራ ለቀቀ። እስቲ እናንተ ይሄን ብር ማጽዳት እችላለሁ የሚል ሰው comment ላይ ይጻፍልኝ።